አሰብኩት። እናንተዬ እንዴት ሰነበታችሁ? እንዴት ዋላችሁልኝ? ከኢትዮጵያ ውጭ ያላችሁ ወዳጆቼም እንዴት አመሻችሁ? እንዴት አደራችሁልኝ? ይኸው እንግዲህ ከመጣው ሰንበትበት ብያለሁ። በዩቲዩብ ቻናል ላይ ሀና ዮሐንስ ጎጅዬ በሚለው ዩቲዩብ ላይ ከመጣው ሰንበትበት ብያለሁ። እንደ እድል ሆኖ ግን ይሄ ምንድን ነው፣ ኔትወርክ ጠፋ፣ ኔትወርክ ተቋረጠ። ብዙ እንደ ልብ አልተገናኘንም። ግን አንዳንድ የሰራናቸውን ስራዎች እየለቀቅን ያለ ነው። ዛሬ በጠዋት ተነስቼ ከእናንተ ጋር ለመገናኘት፣ ከወዳጆቼ ጋር ለመገናኘት ዩቲዩቤንም በዛው ስንት መጣ፣ ስንት ሰው አየው፣ ያው ሲከፈት ያለ ደንብ ስለሆነ ማለት ነው። እሱን ለማየት በጠዋት ከፈትኩኝ። ስከፍት ምን አየው? ያላሰብኩት ዱብዳ። ምን አገኘሽ በሉኝ፣ በእናታችሁ ጠይቁኛ። እርግጠኛ ነኝ አይታችሁታል። ግን እውነት እኔ እንዳየሁትና እንደጎረበጠኝ እንደ ጎርበጥበጥ አድርጓችሁ ይሆን? ለእኔ ግን መጎርበጥ ብቻ አይደለም፣ አንቆኛል። ለምን ሀና ይሄንን ነገር ልትኖርበት አትችልም። እኔ ብቻ አይደለም፣ እርግጠኛ ነኝ የተወሰነም ሰው ይሄንን የሚስማማ አይመስለኝም። ዝም በሉ የሚል ነገር ተጽፎ አየው ማህበራዊ ድረገጽ ላይ። እንዴት ነው ዝም የምንለው? ለእኛ ለዚች ሀገር ዝምታ የሚሆን አይደለም። እንኳን ዝም ብለን አይደለም፣ እንኳን አትናገሩ ተብለን አይደለም፣ ተናግረን መፍትሄ እየመጣ አይደለም ያለው። እንደ ግድ የላችሁም ዝም በሉ ከምትሉን የሚመለከታችሁ አካላቶች ቁጭ በሉና በምትፈልጉት ቋንቋ ተነጋገሩ። በምትፈልጉት፣ እኔ አይመለከተኝም። ብትፈልጉ የወፍ ቋንቋ፣ ብትፈልጉ በአስተርጓሚ፣ ብትፈልጉ አይ ቦክሱ ይቅር፣ ይቅር፣ ይሄኛው ይቅር፣ ይሄኛው መፍትሄ አላመጣም። ብቻ ዝም ከማለት ተነጋግራችሁ ቁጭ ብላችሁ ልዩነታችሁን አውርታችሁበት እንደው ባካችሁ እንደው ስለ እግዚአብሔር መፍትሄ ስጡን። ጸሎት የሚደረገው እኮ ወደ ፈጣሪ የሚጮኸው አፍ ተከፍቶ ነው፣ በንግግር ነው፣ በቋንቋ ነው። እንዴት ነው ይህን ህዝብ ዝም በል፣ አትናገር፣ አተንፍስ፣ አታውራ የምንለው እንዴት ነው? ኧረ ስለፈጠራችሁ እባካችሁ፣ ስለፈጠራችሁ፣ ኧረ ግራ ገብቶናል፣ ግራ አታጋቡን። ጭራሽ ደግሞ ምንድን ነው ሰሞነኛ በጣም እየገረመኝ ያለው ነገር አለ። አትብሉ የተባለውም ነገር አለ። እንጀራ እኔ ለእኔ ከበደኝ። እኔ እያወራ ያለሁት ራሴ ወክዬ ነው። እንጀራ ሳልበላ አማርኛ ሳላወራ እንዴት ሆና የሆነ ሀና የሚነጋላት የሚመሽላት? ኧረ ግራ አታጋቡን። ኧረ ግድ የላችሁም፣ ኧረ ግድ የላችሁም፣ ግራ አታጋቡን። ልዩነታችሁን አጥብባችሁ ቁጭ ብላችሁ ተነጋግራችሁ መፍትሄ ስጡ። እንደዚህ አወራለሁ፣ እንደዚህ እናገራለሁ። ምክንያቱም ይሄ ሰዓት የልቤን የማወራበት፣ የልቤን የምተነፍስበት የልቤ ሰዓት ነው። እቀጥላለሁ። አተንፍሱ፣ አትናገሩ። ስንት እንደ ተራራ የገዘፈብን ችግር ያለብን ማህበረሰቦች አትናገሩ ተብሎ፣ አረ ተነጋግራችሁም ለውጥ አላመጣችሁልንም። አረ ዝም ብላችሁም አልሆነም። እውነት እኔ ልሙት፣ የወፍ ቋንቋም ቢሆን ፍጠሩ፣ ተገናኙ፣ ተቀመጡ፣ ስለዚች ሀገር አውሩባት፣ ተነጋገሩባት። የምትሰጡን መግለጫ ግን፣ የምትሉት ነገር ግን ለእኛ ለዚች ሀገር ምንም አልጠቀመንም፣ ምንም አያደርግልንም። አንዱ የቻናሌ ሰዓት ነው፣ የልቤን የማወራበት። እንደዚህ ወቅታዊ ጉዳዮች እያነሳን እንጨፈጨፋለን፣ እንከተክታለን፣ እናወራበታለን። የልቤን እተነፍስላችኋለሁ። እናንተም ደግሞ በ comment የልባችሁን ትጽፉልኛላችሁ፣ እቀበላለሁ። ሌላ ሰሞነኛ እንጀራዬ ጸሎት ላይ እንኳን የገባ ምግብ ጸሎት ላይ እየተቃጠለ እንጀራዬን የዕለት እንጀራዬን ስጠን ብለን የምንጸልይ ማህበረሰቦች እንጀራን አትብሉ አይከብድም? ኧረ ከባድ ነው፣ ከባድ ነው። ለዚህ ማህበረሰብ እንጀራ አትብላ ማለት ከባድ ነው። እና እንጀራ ካልበላን አሳራችንን እንብላ። እሱንማ አልኖርንበት። ይሄ ህዝብ አሳሩና ፍዳውን እየበላ የኖረ ህዝብ ነው። እንጀራን መከልከል ግን ይሄ አግባብ አይደለም። እኔን ጎርብጦኛል፣ እኔን አልተመቸኝ። አሁንም የልቤን እየተናገርኩ ነው ያለሁት። ብዙ ርዕሰ ጉዳዮች እናነሳለን። ሳምንታዊ የሆኑትን ነገሮች እንነጋገርበታለን። በድጋሚ ይሄ ሰዓት የልቤ ሰዓት ነው። ይሄንን ጉዳይ ወይዘሮ ይታዩሻል ቢያገኙት ምን ሊሉ ይችላሉ? ምን ሊያደርጉ ይችላል? በነገራችን ላይ ያላችሁ ተከታዮቼ፣ ወይዘሮ ይታይሻልን በጣም የወደድኳቸው character ናቸው። እንደ ልቤም እየተጫወትኩባቸው ያሉት ገጸ ባህሪ ናቸው። ብዙ ይናገራሉ፣ ብዙ ያወራሉ፣ ብዙ ማህበራዊ ጉዳዮችን እይታቸውን መንገድ ላይ ያዩትን ነገር ሁሉ ከእናንተ ጋር ያካፍላሉ። ለእኔም ደግሞ ሌላ ገጽ ነው፣ ሌላ ጥግ ነው፣ ሌላ አቅም ላሳይበት የምችለው ሌላ የትወና። ለማንኛውም ሰሞነኛ እኔ ሲገርመኝ የነበረው ነገር ነው። የዛሬው ግን በጣም ያዝናናኝ ነገር ከእናንተ ጋር ለመገናኘት ዩቲዩቤን ስከፍት አትነጋገሩ ነው። እስቲ እውነት ሀና ዮሐንስ እንደው ሳትናገር ትችል ይሆን? ገብቻለሁ፣ ቦታዬ ላይ ቁጭ ብያለሁ። የምፈልገው ነገር አለ፣ የማዘው ነገር አለ። በምን ልተነፍሰው ነው? እስቲ ትንሽ ቆይተን እናየዋለን። እሞክረዋለሁ ከቻልኩ። እስቲ የተባለውን አድማ ልቀላቀልና ልሞክረው። ለእኔ ግን ከባድ ወሬ ወሬ ወሬና መሳቅ ለለመደ ሰው ለእንደኔ አይነቱ በጣም ከባድ ነው። ለትንሽ ደቂቃ አድማው ልቀላቀል። ከኔ ጋር ሁኑ። ዝም እንዳልኩ ነው ጀምሬዋለሁ። እማወራው ከእናንተ ከካሜራዬ ጋር ነው እንጂ ከሰው ጋር አላወራም። ትንሽ ደቂቃ ልሞክረው።
ወይ ጉድ! ተመስገን። ምን ልታዘዝ አለኝ እንጂ አሁን እንዴት አደርሽ ቢለኝ የእግዚአብሔርን ምስጋና እግዚአብሔር ይመስገን የሚለውን ጽፌ ላሳየው ነበር። እናንተ በርገር እየበላችሁ በቀን አንድ የሚበላውን ሕዝብ እንጀራ አትብሉ። ጉድ ነው። እኔ የምለው ከአማርኛ ጋር ምንድን ነው ጸቡ? አማርኛ አትናገሩ፣ ዝም በሉ። ኧረ እኔ በዚች በደቂቃም የቻልኩ አይመስለኝም። እንግዲህ አስተናጋጁ አፍጥጧል። እስቲ ምን ያህል ድረስ ያግባባናል በጽሁፍ። ለካም የምጽፈው በአማርኛ ነው፣ የሚጻፈው በአማርኛ፣ አድማው የሚጠራው በአማርኛ።
ኧረ እኔ አልችልም፣ እኔ አልችልም፣ እኔ አልችልም። እንደ እኔ ብዙ የማይችል ሰው አለ። ዝም አትበሉ። እኔ አልችልም። ይሄን ለመክፈት ስታገል ክፈትልኝ ልል ነበረ። እኔ ዝም ማለት አልችልም። ዝም ከማለትም ምንም የሚገኝ ነገር የለም። ከመነጋገር ብዙ ብዙ እናገኛለን። ብዙ ለውጥ እናመጣለን። ብዙ መፍትሄ እናመጣለን። ተነጋግረን ለውጥ አምጥተን ለዚች ሀገር የምናስቀጥልበት፣ ሰውን የምናረጋጋበት ነገር ነውና እባካችሁ ዝም በሉ አትበሉ፣ አትብሉ አትበሉን። ከመባላት መብላት ይሻላልና አሁንም ቆይታ ከኔ ጋር አድርጉ። ገበና ቁጥር 1 ከህዝብ ጋር በደንብ ያስተዋወቀኝ፣ ወደ ሰው ለሰው ያሳጨኝ የመጀመሪያ ድራማ አይደለም፣ የቲቪ ተከታታይ ድራማ። በእናታችሁ እህ ብላችሁ አትጠብቁኝ። ዝርዝሩን በቃለ መጠየቄ ራሴን እጠይቃለሁ፣ እናንተ ትጠይቁኛላችሁ፣ ራሴ መልሳለሁ፣ አብራርቼ እናገራለሁ። ከህዝብ ጋር ግን በደንብ አድርጎ ያስተዋወቀኝ ገበና ቁጥር 1፣ ገበና ቁጥር 1 ለሰው ለሰው፣ ሰው ለሰው ለገበና፣ ገበና ለዘመን አዘምኖ ዘመን ላይ ደርሰናል። አቤት አቤት፣ አይ ዘመን! ስንት ድራማውን አይደለም ያልኩት ዘመን። አሁን ያለነው ሰው ለሰው ልናወራ ነው።
ጊዜውን አንቅደሙ። አልጠረጥርህም፣ አላምንህም። ወንድ እኮ ነህ። ወንዶች ደግሞ እንደዚህ የምትቅለሰለሱትና ልክ እንደ ላባ ትራስ የምትለሰልሱት የምትፈልጉትን እስክታገኙና የምትፈልጉትን ነገር እስክታረጉ ድረስ ነው።
ምን እመስል ነበር? ነገሩ 8 ዓመት ሞልቶታል። የዛሬ 8 ዓመት የሚገርም የሚገርም ከህዝብ ጋር ያስተዋወቀኝ ስራዬ ነው።
ስለ ሰው ለሰው ተሸልሜበታለሁ። ውድድር ውስጥ እጩ ነበር።
እንደ ሄለን ሁሉ የተሰማትን ስሜት ባጭሩ ወደ መነጋገሪያው ፖዲየም በመቅረብ ስሜቷን ታጋራናለች። እና
ለዚህ ክብር ያበቃኝ አምላኬ የድንግል ልጅ አመሰግናለሁ። በእንደዚህ አይነት የደስታ ስሜት ውስጥ ሆኖ ንግግር ማድረግ በጣም ከባድ ነው። የአንድ ስራ ስኬትና ውጤት መቼም የብዙሃናችን ድካም ነው። በዚህ group ውስጥ በጣም ብዙዎቻችን ደክመናል፣ ለፍተናል። እንኳን ለዛሬ ቀን አደረሰን። በጣም ነው የማመሰግነው። በጣም ነው የምወዳችሁ። በሀገር ውስጥም በውጭ የምትገኙ ውድ የኢትዮጵያ ልጆች ስለሰጣችሁ ፍቅርና አክብሮት እጅግ በጣም አብዝቼ አመሰግናለሁ። ቤተሰቦቼ፣ ጓደኞቼ፣ ልጄ ሁሌም ለእኔ ብርታቴ ናችሁ። እወዳችኋለሁ። አመሰግናለሁ።
ተስፋ የሚጣልባት ተዋናይ፣ ሴት ተዋናይ በሚል ዘርፍ ነው መሰለኝ ተስፋ ጥለውብኝ ሸልመውኝ፣ አሁን ደግሞ በዘመን ተሻግሬያለሁ። በዘመን ዘምኜ ሰውነት ብቻ አይደለም የትወና አቅሜንም ጨምር አድርጌ እኔ የማላውቀውን ክፋት በ character ለብሼ ጥሩ ተጫውቻለሁ ብዬ አስባለሁ።
ትፍረጅብኝ መሲ፣ በእግዚአብሔር ተይ እባክሽ።
በእግዚአብሔር፣ የእግዚአብሔርን ስም አትጥሪ።
ምን አለበት ውሸት ነው ብትይ?
ምንም ውሸት የለም። ሁሉም ነገር እውነት ነው።
እኔ ሰው ፊት አይቼ ወይ መጋዘን ውስጥ አስቀመጥኩት ያልሽኝ ዕቃ
ምን አለ ዝም ብትይ።
አቤት ጭንቀት! ራቁቴን ቀረው፣ ራቁቴን ቀረው። ናፍቆት አንሱልኝ፣ አንሳልኝ፣ አንሳልኝ፣ አንሱልኝ፣ አንሳልኝ፣ አንሳልኝ፣ አንሳልኝ።
አሁን ተነሽ። እሺ።
ገለዋለሁ።
አዲ ትሰሚኛለሽ? ሁሉም ነገር ይስተካከላል። እኔን እመኚኝ። ተነሽ፣ ተነሽ።
አስተካከልም እዚህ የደረስኩት ብዙ
እሺ ተነሽ። እሺ በይ፣ እሺ በይ፣ ግድ የለሽም። እሺ በይ።
አመለጥኩ ስል ወይኔ ልፋቴ፣ ወይኔ ብራዬ፣ ወይኔ ውሸቴ፣ ወይኔ ወይኔ ወይኔ።
አዲ አሁን ማበዱ ምንድን ነው የሚጠቅመው? ስሚኝ፣ ይሄ አይደለም እኮ።
ናፍቆት፣ ናፍቆት፣ ናፍቆት።
በቃ እሺ፣
ናፍቆት ናፍቆት።
በቃ እሺ፣ አሁን እሺ፣ በቃ በቃ፣ ሁሉም ነገር እኔ አስተካክላለሁ። እሺ በይ፣ እሺ በይ። ምንም መና የሚቀር ነገር የለም። ተረጋጊ፣ ተረጋጊ። በቃ።
አሁን የምችለው አንድ ነገር ብቻ
ምን አለ?
መግደል፣ ናፍቆትን መግደል፣ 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 ናፍቆት ዳሟን መግደል።
ስለ ሰው ለሰው ስላሳለፍኩት ነገር የሚያምረው በእኔ ሲነገር ነው፣ በእኔ ሲተረክ ነው። እንዴት ነው ነገሩ? ስለ እኔ ከኔ ውጭ ማን ያወራላችሁ? መጣሁ እኮ ከእናንተ ጋር ልነጋገር። እያንዳንዱን ዝርዝር ሁኔታ፣ ያሳለፍኳቸውን የህይወት ውጣ ውረድ፣ ስኬቶቼን፣ መነሻዬን፣ መድረሻዬን፣ ትውልዴን፣ ትዳሬን፣ ቤቴን፣ ሁሉን ነገር ከእናንተ ጋር አወራለሁ። ስለ እኔ ማውራት የሚያምርብኝ እኔ ብቻ ነኝ። እናንተም እባካችሁን ከኔ ስሙ። እስካሁን ዩቲዩብ ላይ ብዙ ነገር ተብሏል፣ ብዙ ነገር ተወርቷል። ስለ እኔ ግን እባካችሁን ጊዜ ስጡኝና ከኔ ጋር እናወራለን። እንድመልስላችሁ የምትፈልጉትን ነገሮች ሁሉ በ comment አስቀምጡልኝ። በነፃነት አወራለሁ፣ እናገራለሁ። ለምን አትሉ? ይሄ ቻናል የሀና ዮሐንስ ጎጅዬ ቻናል ነው። እንደ ልብ ተነፍሳለሁ። ማን ይከለክለኛል? ይሄ መንደር እንደ ልቡ የሚጨፍርበት የበዛበት ነው። እኔ ልጨፍርበት አላልኩም። የልቤን ግን አወራበታለሁ። ስለ ሀና እናገርበታለሁ። ችሎታዬን፣ ትወናዬን አሳይበታለሁ። እናንተ ብቻ የኔ ቤተሰብ ሁኑ፣ የኔ ወዳጅ ሁኑ። እኔ የምለው ግን ዩቲዩብ ላይ እንደ እውነት ለመናገር እኔ ብቻ አይደለሁም። ብዙ ወዳጆቼ፣ ብዙ የሙያ ጓደኞቼ ብዙ ተብለናል። ሀና ዮሐንስ ብዙ ተብላለች። ሀና እዚህ ተወለደች፣ ሀና እዚህ ያደገች። አንዳንዱ እውነት አለው። ከ interview ላይ ተነስተው መነሻ አድርገው የሰሩ ብዙ አሉ። እውነትም ሊሆን ይችላል፣ ያልሆነ ነገርም ሊሆን ይችላል። ስለ ትውልዴ፣ ስለ እድገቴ፣ ስለ ስራዬ፣ የወጣሁትን ዳገት፣ የወረድኩትን፣ የለፋሁበትን ስለ እኔ ስለ ሀና ላወራ የምችለው እኔ ብቻ ነኝ። በእናታችሁ ስለ እኔ ከኔ ብቻ ስሙ። እርግጥ ነው የገረመኝ ነገር ብዙ YouTuber ስለ ታዋቂ ሰዎች ይሰራል እላለሁ። አዎ ታዋቂ ነኝ። አዎ ተጽዕኖ ፈጣሪ ነኝ አውቃለሁ። ሰርግ ለምን አልደገሽም ብላችሁ ብዙ ሰርታችሁበታል። ስለ ሰርጌ፣ ስለ ጋብቼ፣ ስለ ኑሮዬ፣ ለእኔ ስለ ራስ ምንድነው ስለ ራሴ ማቀ ወይኔ ዘፈን አለ መቻል እኔ ራሴ ነኝ የሚል ዘፈን አለ። እኔ ላውራ እባካችሁ ከኔ ጋር ብቻ ይሁን ወሬያችሁ። ስለ እኔ ማወቅ የምትፈልጉትን እውነቱን አወራለሁ። እናንተ ብቻ የምትጠይቁኝን ነገር ጻፉልኝ። ሀና ዮሐንስ ልማዷ ነው። በነፃነት በሳቅ በጨዋታ ከእናንተ ጋር አወራለሁ፣ እተርካለሁ። ከሰው ለሰው ወደ ዘመን አሁን ያለነው ዘመን ላይ ነው። ስለ ዘመንም እናወራለን። ከሰው ለሰው በሰውነትም በአስተሳሰብም በትወና ላቅ ብዬ ዘመን ላይ መጥቻለሁ። እንዳትጠራጠሩ። ዘመን ላይም ሽልማቴን አረጌዋለሁ። ልማዳችን ነው። ገበና ላይ ምጩ ነበርኩኝ። ስለ እያንዳንዱ ነገር እናወራለን። ቆይታችሁ ከኛ ጋር ይሁን።
የዓመቱ ምርጥ የቴሌቪዥን ተከታታይ ፊልም ተዋናይት ሀና ዮሐንስ፣ ዘመን።
ያንን ጊዜ እኮ አባዬ እኛ ነን በፍቅር እየተራብን እየተቸገርን የጠበቅን፣ ስትመጣም በፍቅር የተቀበልን እኛን ማንም ትለናለህ አባዬ።
የዓመቱ ምርጥ የቴሌቪዥን ተከታታይ ፊልም ተዋናይት ሞክሼ ሀና ዮሐንስ።
ድንግል ሆይ የኢትዮጵያ አምላክ ልጅሽ ነውና ስለ ሀገራችን ስለ ቤተ ክርስቲያናችን ለልጅሽ አሳስቢ፣ ሁሉ በእርሱ ነውና። በጣም ነው የምታምሩት። እንዲህ እንዲያምርብን፣ እንዲህ እንድንሰበሰብ፣ እንዲህ እንድንስቅ ብሎም ሰርተን እንድንሸለም ሀገር ሰላም ስትሆን ነውና ሀገራችን ሰላም ያድርግልን። በምወደውና በማከብረው ሙያዬ ይገባሻል ብላችሁ ስለሸለማችሁኝ በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
አረ ስንቱን አሰብኩት አወራለሁ ብዬ ለእናንተ ስነግር ወደ ኋላ ብዙ የመለሰኝ ነገር አለ። ማርያምን እዚህ ለመድረስ እንደ ቀላል አልተደረሰም። ብዙ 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 ውጣ ውረዶችን አልፌያለሁ። ለምሳሌ የመጀመሪያ ፊልሜ ላይ ስሰራ ያጋጠመኝን፣ የመጀመሪያ ቲያትሬ ላይ ስሰራ የሆንኩትን፣ እንደገና ደግሞ እኔ አዲስ አበባ ከመጀመሪያ በፊት ክፍለ ሀገር ነበረ። ብዙ የኢትዮጵያ ክልሎችን ቲያትር ይዤ ዞሬያለሁ። ከጓደኞቼ ጋር በጣም ብዙ ትዝታ አለኝ፣ ብዙ ገጠመኝ አለኝ። እነሱ ሁሉ ያለ ስስት ከእናንተ ወዲያ ለማ አወራችኋለሁ። እመኑኝ ብቻ።
ሌላው ደግሞ ሌላ እዚህ ጋ ሀና ስትስቅ ይህን ሳቅ ለመፍጠር ያልታለፈ መንገድ የለም። ደስታዬ ነው የሚያስቀኝ። ለምን ደስታ የፈጠረልኝም ስኬቴ ነው፣ ስኬታማ ስለሆንኩ። ግን ሴት ሆኖ፣ ሴት ተዋናይ ሆኖ እንደ ቀልድ እዚህ ጋር አይደረስም። ምን ፈተና ነው ያጋጠመሽ እኮ ጠብቁኛ። እኔ መቼም እምቢ አላል። እያንዳንድሽ እዛ መንገድ ላይ የነበርሽ አወራለሁ፣ እናገራለሁ ያጋጠመኝን። እንደ ሰዎቹ ዝም ብዬ እዚህ ጋር ደረስኩ አልልም። ዋጋ ከፍያለሁና ብዙ ገጠመኞች አሉኝ። የመጀመሪያ ፊልሜ ስንት እንደተከፈለኝ፣ የመጀመሪያ ቲያትር ስሰራ ስንት እንደተከፈለ ብሩን ስነግራችሁ መቼም አታምኑኝም፣ ግን ካለው እውነት ላይ ቀንሼ ነው፣ ጨምሬ አላወራችሁም። ያሳለፍኩትን ከባድ ጊዜ፣ ደስታዎቼን፣ ውጣ ውረዶቼን፣ ሊጎትቱኝና ሊያቆሙኝ የሞከሩ ሰዎችን ዛሬ ተባረኩ እያልኩኝ ሀና እየሳቀች በትዝታ ወደኋላ ትመልሳችኋለች። አሁንም ግን ጥያቄያችሁ እናንተ comment ላይ አስቀምጡልኝ። ይህንን ሳቅ ለመሳቅ ስንት ለቅሶ ነበር፣ ስንት መታነቅ ነበር፣ ብዙ ነበር፣ ብዙ ነበር። ግን እግዚአብሔር ኃያል ነው፣ ፍላጎቴን አልገታብኝም። ዛሬ ላይ እዚህ ላይ ቆሜያለሁ። በዚህ መንገድ ላይ የቀሩ ወዳጆቼ ያሳዝኑኛል። እንዳይራመዱ ተገተው የቀሩትም ያሳዝኑኛል። እኔ ግን መድኃኔዓለም ለእኔ አዳልቶ እዚህ ደርሻለሁ። እኔ ልሙት ማርያምን አልደብቃችሁም፣ እነግራችኋለሁ። እናንተም የምታውቁት ጫፍ ካለ ጻፉልኝ፣ አስታውሱኝ፣ በደንብ እንነጋገርበታለን። የልቤ ላይ ሊሆን ይችላል፣ እንግዶችን ጠርቼ ሊሆን ይችላል፣ አላቅም፣ ግን እመልሳለሁ። ብዙ interview ገብቼ አላቅም፣ ብዙ ቃለ መጠይቅ አድርጌ አላቅም። ቀን እጠብቅ ነበር ስለ ራሴ ራሴ ማወራበት። አሁን ጊዜው ፈቀደ። ተውት፣ እስካሁን የተባለውን ማርያምን ተውት፣ ተው። የሚበዛው እውነት ያለው እኔ ጋ ነው። እናንተም ወሬ አትውደዱ። ስለ እኔ ለመስማት ስለ እኔ ለማወቅ ከፈለጋችሁ ሀና ዮሐንስ ጎጅዬ የሚለው በእኔ ቻናል ላይ አግኙኝ፣ አውሩኝ። በዝቷል፣ በዝቷል፣ በዝቷል። ደግሞ ሌላ ልነግራችሁ የምፈልገው ወዳጆቼ በዝቷል። ምን ጉድ ነው? ምን ጉድ ነው? ኧረ ተው፣ ኧረ ተው። ስለ ራሴ ራሴ ላውራ ዩቲዩበሮች እንደ ሀና ዮሐንስ ቻናል ይሄኛው ብቻ ነው። ሀና ዮሐንስ ጎጅዬ ቻናል ይሄኛው ብቻ ነው። ምንድን ነው አንድ ስ post ላጥ እያደረጋችሁ እየወሰዳችሁ ተመልካቾቼንና አድናቂዎቼን ግራ የምታጋቡት? እንዴ ነውር አይደል እንዴ? ፊልም ተሰርቆ፣ ሙዚቃ ኮፒ ተደርጎ copyright እንዴ! አሁንም ደግሞ ስለ ራሳችን እናውራ ስንል ያልሆንከውን ይሄን ጊዜ ወንድ ሆነህ ነው አይደለ ሀና ዮሐንስ ነኝ ብለህ እየለቀክ ያለው? ኧረ ስለ ማርያም፣ ኧረ ነውር ነው። ለማንኛውም ወዳጆቼ ግራ አትጋቡ። ይሄ ቻናል ሀና ዮሐንስ ጎጅዬ ዩቲዩብ ነው፣ የኔ ቲዩብ ነው። እንደ ልባችን እናወራበታለን። እንደ ልባችሁ በነፃነት ጻፉልኝ፣ መልሴን እመልሳለሁ። ከብዙ ጓደኞቼ ጋር ቆይታ አደርጋለሁ። ይሄ ፊልም ኢንዱስትሪው ላይ የሚፈተፈተው የሚወራ ብዙ ጉድ አለ። አረ ዘንድሮማ ከፊልም ጀርባ ያለው ጉድ ሲወራ ለእኔም ይገርመኛል። ይህን ስል ግን እኔ አልተፈተንኩም ወይም ደግሞ ይሄ አስቀያሚ አለ አይደለም የሚደብር የሚደብር ወሬ አላጋጠመኝም አይደለም። ለምሳሌ እንትን ፊልም ስሰራ እንትና ጠብሷት፣ እንትና እንደዚህ አድርጓት፣ እንደዚህ አለ ብዙ የሚወራ። ምናልባት እኔ ስናገረው እንዳይገርማችሁ ብዙዎቻችን እናውቀዋለን፣ ብዙዎቻችን አጋጥሞናል፣ አልፈንበታል። አልፈንበታል ስንል ግን አድርገነዋል እያልኩ አይደለም፣ አድርጌዋለሁ እያልኩ አይደለም። የነበሩብኝን ፈተናዎች፣ ፊልም ላይ ምን አጋጠመሽ? ፊልም ኢንዱስትሪ ላይ ያለው ነገር ቀላል የሚባል አይደለም። ዛሬ እዚህ ጋር ቁመን እኔም ጓደኞቼም የተወሰኑ የዘንድሮ ይቅር፣ የዘንድሮን አላቅላችሁም። እኔ ግን ወደ ኋላ ሄጄ አስራ ምናምን ዓመት በፊት ያለውን ነገር ነው ላወራ የምችለው፣ ምክንያቱም ከራሴ ተነስቼ ስለምነግራችሁ ማለት ነው። ቀላል ጊዜ አላለፈም። ቀላል ፈተና አልነበረም። ያጋጠመኝን ነገር፣ የሆንኩትን፣ የተፈተንኩትን ነገር ሁሉ እነግራችኋለሁ። ምክንያቱም መተወን ፈልጋችሁ ይሄ የሚወራው ነገር ግራ አጋብቷችሁ የቆማችሁ ሰዎች አላችሁ። እመኑኝ፣ እጅ ተጠምዝዞ የሚደረግ ነገር የለም። አትፍሩት፣ ሙያውን ግቡ፣ ተጋፈጡ። መጥፎ አስቸጋሪ መንገድ የሚዘጉ ፕሮዲሰርም ዳይሬክተሮችም እንዳሉ ሁሉ ደግሞ መልካም መንገድ የሚያሳዩ፣ ብርታት የሚሆኑ የሚያስተውኑ፣ የሚያግዙ መልካም ጀግና ዳይሬክተሮች፣ ጀግና ደራሲዎች፣ ጀግና ካሜራማኖች አሉ። እነሱን አግኝተው መስራት ነው እንግዲህ። እኔ ግን የግሌን ተሞክሮ በነፃነት አወራችኋለሁ። ለምን አይባልም መቼም፣ ለምን ተጠየቅኩ አይባልም፣ ለምን ይሄ ጥያቄ አይባልም። ግን እንዴት መልሼ እንዳለፍኩት እነግራችኋለሁ። ሌላው መተወን አትችይም ተብዬ ነበር። ለትወናም አልተፈጠርሽም ተብዬ ነበር። ዛሬ ግን ተውኛለሁ። ዛሬ ሰርቻ አሳምኛችኋለሁ። ወደፊትም ሰርቻ አሳምናችኋለሁ። እንዴት ተባልሽ፣ እንዴት ነበር ለምትሉኝ አሁንም comment ላይ ጻፉልኝ፣ አስቀምጡልኝ ጥያቄ። እኔ ደግሞ እንደ ልማዴ በሳቅ በጨዋታ እያዋዛ እመልሳለሁ። አልደብቃችሁም። ጊዜው ሀና ዮሐንስ ያሳለፈችውን የስኬቷን እዚህ ለመድረሷ የምታወራበት ጊዜ ነው። አይበቃንም?